የሚገርምሽ ነገር አንድ የ diamond የሚነግድ ናይጄሪያዊ ሰው ነው፣ ይተዋወቃሉ በዛ በስራዋ። ከዛ chat ያደርጋሉ፣ ይደዋወላሉ፣ ምን ይላሉ ምን ይላሉ። ከዛ ትንሽ እንደሄዱ ያው የፍቅር ጥያቄ ያቀርብላታል። ላገባሽ ፈልጋለሁ ምናምን ምናምን ይላትና ሌሎች ሚስቶች አሉት እሱ። እና በቃ አንቺም ደግሞ ሁለት ልጆች አሉ፣ ሚስቶች አሉ፣ አንቺም ሶስተኛ ትሆኛለሽ። እንደዚህ አይነት ነገር ሲላት ልጅቷም ትንሽ ያደገችበት ክርስትናም ኢትዮጵያዊ ባህሉም አለ እና አይ በቃ አልፈልግም ብላ ከዛ እወድሻለሁ እኔ አልፈልግም በሚል ነገር ውስጥ ሲገቡ ያ ናይጄሪያዊ ሄድና ናይጄሪያ ሀገር ድግምት ያሰራል። ከዛ ልጅቷ ትታመማለች። ከዛ ልጅቷ ስትታመም የመጀመሪያው ነገር የአእምሮ ሕክምና ታደርጋለች። የአእምሮ ሕክምና ተብሎ አልተሳካም። ከዛም ደግሞ አባቷ በጌታ ነው፣ እናቷም ደግሞ ያው ኦርቶዶክስ ነች፣ አባትየው በጌታ ነው። ያው ሁለቱ አባትየው ከተወለዱ በኋላ ወደ ጌታ የመጣው። ስለዚህ አባትየውም አይጫንም፣ እናትየውም ጸበል ትወስዳለች፣ የጸበልም የለም ብቻ ሁሉም ቦታ ያዳርሱና መጨረሻ ላይ የፈረደበት ዮናስ ወደ እኔ ይመጣል። እኔ ጋር የሚመጡት ደግሞ ገንዘቤን ተበላው፣ አበድኩ፣ ፈነዳው፣ ተታታትኩ የሚሉ ሰዎች፣ ጤነኛ ሰው አይመጣም ሲጀምሩ። አላቅም እግዚአብሔር ተዘርፎ ያበደ ሰው ወደ እኔ ይመጣል። እንግዲህ እና ልጅቷ ላይ ስጸልይ መንፈስ ቅዱስ በናይጄሪያ ውስጥ የተሰራ ከባድ ድግምትና ጥንቆላ ነው ብሎ ጌታ ነገረኝ። ከዛ ስጸልይ መንፈሱ ራሱን ገለጠ። ከዛ በጌታ ዲያብሎስ ውሸታም የውሸት አባት ነው ይላል ቃሉ። እኔ ግን በኢየሱስ ክርስቶስ ስም አዝዤሃለሁ፣ እያንዳንዱ ስራህን እውነቱን በኢየሱስ ስም ተናገር ብዬ አዘዝኩት። አይታዘዝም? ሰይጣን ጩህ ብትዩ ምን ያደርጋል?
ስሙ ነው።
በኢየሱስ ስም ይጮሃል። ሳቅ ብትዩ ይስቃል። አስታውክ ብትዩ ያስታውካል። ባልሽው መንገድ ነው የሚታዘዘው፣ ስሙ ነው። በኢየሱስ ክርስቶስ ስም እውነቱን ተናገር ብዬ አዘዝኩት። እውነቱን ተናገረ። ልጅቷ ነፃ ወጣች። ግን እዛ ጋር የተናገረው ምን አለ? እኔ I'm not a local spirit like አዳልሞቴ፣ ጠቋር፣ ወሰንጋላ አለኝ። I'm the king of Nigeria አለኝ። All Africans apostles and prophets, they are ordained and anointing they imparted by me አለኝ።
Really?
ለአድማጮች ወደ አማርኛ ስገለብጠው እኔ አገር ውስጥ እንዳለ ቡዳ የሚባለው የተራ መንፈስ አይደለሁም፣ የናይጄሪያ አምላክ ነኝ። ጠቅላላ የአፍሪካ ሐዋርያት፣ ፓስተሮች፣ ነቢያቶችን የቀባሁኝ
እኔ ነኝ።
እኔ ነኝ፣ እኔ ነኝ፣ የአፍሪካ አምላክ ነኝ አለኝ። ከዛ ማንን ማንን ቀብተሃል አልኩት። አሁን ይሄን ስልሽ Holy Spirit የነገረኝ ነገር አለ።
አስቀድሞ።
አዎ፣ ይሄ ናይጄሪያ መንፈስ ነግሮኛል። ይሄ የሐሰተኛ ቁማር ውንብድና ድሮ የነገረኝ እኮ እኔ። እንደውም አንዱን ስነግረው አንዱ ሰው አንዱ እንደው በጥፊ መቶኛል። አንተ ያለ አቅምህ ገና ተራ የመንደር አገልጋይ እንዴት ጆሹዋን ትናገራለህ ብሎ በጥፊ መቶኛል።
ስለ ጆሹዋ ተናግረህ ምን ብለህ?
ከዛ ምንድን ነው እኔ እግዚአብሔር personal የነገረኝ ነገር አለ። ጌታ ደግሞ ጉድን ስማ ጉድ ስማ ብሎኝ በመንፈስ የነገረኝን መንፈስ በአካል አምጥቶት ኢየሱስ የነገረኝና መንፈሱ ያወራው ነገር አንድ አይነትና እኩል confirmation ነው፣ ማረጋገጫ። ያ ስልሽ እንዴት አጋንንት የተናገረውን ቃል እንደ እውነት ቃል ወስደክ ትናገራለህ እንዳይሉኝ ተመልካቾቼ ማለት ነው።
አስቀድሞ የእግዚአብሔር መንፈስ ነግሮሃል።
እግዚአብሔር ነግሮኛል። አጋንንት ደግሞ እግዚአብሔር ሐቁን እንዲናገር ጌታ ስለተናገረው በዛ ሆነ እንጂ ሰይጣን የሚናገረው ንግግር ሁል ጊዜ ትክክል ነው ማለት አይደለም። ይቀላቅላል። ግን ያኔ እውነት ተናገረ። ከዛ ምን አለ?
ያው እሷ ተፈውሳ ነፃ ወጥታለች። አሁን አግብታ ልጆች ወልዳ ኑሯን እየኖረች ነው።
አይምሮ ሁሉ ተስተካከለ።
በጣም ጤነኛ ሆነ።
እግዚአብሔር ይመስገን።
አግብታ ወልዳ እና እዛ ላይ ግን ምን አለ? የአፍሪካ ነቢያቶች እንዲመለኩ አለ። Even አለ በጣም shock ያደርጋል። ቲቢ ጆሹዋን የቀባሁት እኔ ነኝ አለ። እና spirit ኡ ምን ይባላል መሰለህ? ኬቨን ይባላል ስሙ።
ኬቨን።
Keiven፣ ኬቨን። Africans God ነው የሚባለው። What kind of God?
ቲቢ ጆሹዋ እኔ ነኝ አለ።
እኔ ቀባሁት አለኝ። እንዴት ቀባኸው? እንደዚህ አድርጌ እነ ቡሽሪ ቢያቸው እኔ ማሱሊማን ምናምን even እንኳን ዓለም ሁሉ የሚያደንቀው እነ ክሪስ ማለት ናቸው። Deeply ስትገቢ ችግር አለ።
እነ ክሪስን አለ።
እኔ ማውራልሽ ከእግዚአብሔር ቃል አንጻር ላወጣልሽ እችላለሁ። እኔ አሁን just
No፣ እንደው ራሱ እግዚአብሔር ነግሮሃል።
እንደወረደ ነው።
ከዛ ደግሞ እዚህ እግዚአብሔር እየገለጠው
ጌታ ያለውን እንጂ እያንዳንዳቸው teaching ኣቸውን አውጥቼ ያስተመሩትን criticize አድርጌ ይሄ እዛ ውስጥ ምንም እሱ ምንም ችግር የለም።
ግድ የለም።
ከዛ እንዲህ ካለ በኋላ ምን አለኝ? አሁን the coming year አለኝ፣ የሚመጣው አመት ጆሹዋን እገለዋለሁ አለኝ። ረሳሁት። በ56 ዓመቱ ይሁን በ50 ምናምን ዓመቱ ይሁን 60 ሳይገባ ደፈዋለሁ አለኝ።
መጀመሪያ አዋርደዋለሁ ነው ያለ።
አዎ፣ መጀመሪያ ግን አለ international የስህተት ትንቢት እንዲናገር አፉ ላይ ተነብያለሁ አለ። ጽፌዋለሁ ወረቀት ላይ።
አቤት ጌታ ሆይ።
ይሄ ነገር ለአምስት ፓስተሮች ተናግሬያለሁ።
በሰዓቱ።
በሰዓቱ።
ዓመተ ምሕረቱ ትዝ ይላል።
ትዝ ይለኛል። ከ2003 ላይ በእኛ 2003 ላይ አምስት ይኸው አሁን በህይወት ያሉ አገልጋዮች ኧረ እናንተ ሰዎች አልኳቸው፣ ወዴት እየሄድን ነው? ኧረ ጉድ የሁላችሁ እንዲስላቸው፣ ኧረ ዮናስ ተው፣ እንደዚህ አይነት ነገር አንተ ተው፣ በቃ ተው፣ ወደዛ ዝጋው፣ ዝም ብለህ ጌታን አገልግል፣ ተው እግዚአብሔር
እግዚአብሔር ያስነሳው ነቢይ ተብሎ ነው።
አዎ፣ ማን ይሰማሻል አንቺ?
ነበር እንጂ ሲጀምር።
ከዛ ምን የአሜሪካን election ሲመጣ አለኝ፣ ይኸው ሳይሆን እኮ ነው። ስለዚህ ሰይጣን አይተነብይም። አየሽ፣ ይኸው የተነበየ ከሆነ
ጌታ ይባርክ።
የአሜሪካን election ሲመጣ ሴት መሪ ትመጣለች፣ እንደዚህ መሪ ትመጣለች፣ እሷ በምርጫ ታሸንፋለች ብዬ international prophecy deceive አደርገዋለሁ። እሷ ግን አታሸንፍም፣ የሚያሸንፈው ወንድ ነው አለ።
እሺ፣ ኦባማ ያሸነፈበት ማለት ነው።
ስም አልጠቀስም፣ ኦባማ ምናምን አላለኝም።
ማለት እኔ ስለገባኝ
ወንድና ሴት competent ይሆናሉ አለ።
አቤት።
X እና Y ማለት ናቸው። ኤክሷ ሴት ነች፣ ወንድ ነች። ግን በጣም ሄደው ሄደው last minute ላይ ግን ወንዱ ያሸንፋል አለ።
በጣም
ይሄ ትንቢት አይደለም። ከዛ ይሄንን አዋርደውና አለ፣ ይሄንን አዋርደውና ከዛስ አለ፣ ከዛስ ከዛ በቀር ይሄን የመጀመሪያው symptom አደርጋለሁ። ከዛ ደግሞ ኮሪያ ነው ቻይና ሀገር ወስጄ ደግሞ የሆነ ነገር እንደዚህ አደርገዋለሁ። ከዛ የተደበቀ ገበናውን expose አደርጋለሁ። በቢቢሲ አይቀረኝ፣ በአልጀዚራ አይቀረኝ፣ የሰራውን ክፋት በሙሉ ያሰራሁትን አለ። ከዛ ለምን እንደዚህ ታደርጋለህ ስለው መንገዱን ከኔ ቀይሯል አለኝ። አየሽ፣ የሆነ time ላይ ከሱ ጋር ተነካክተው እንግዲህ አላቅም ኢየሱስ ይሻለኛል ብለው ጥፍ ሲሉ አጋንንት ከያዘሽ አይለቅሽም።
Shift አደረገ።
ከዛስ መንገዱን ቀይሯል አለኝ።
በመንገድ ቅየራ ነው የተለያዩት።
የሆነ የተገናኙበት contact አለ።
Of course.
ከዛ ደግሞ ክህደት ደግሞ አለ። ገባሽ? በፖለቲካ ዓለም እንኳን አንድ ሀገር የአንድ ሀገር ወዳጅ ይሆንና ከዛ ደግሞ ጠላት ይሆናሉ። የሆነች link አለች። Link ኳን ተናገረ። የሀብታቸውን ምክንያት ተናገረ። የግነታቸውን ምክንያት። ልክ እነሱ ለ Holy Spirit ብለው ሲጸልዩ እንደ አንበሳ እንደ ነብር ሰዎች በቃ ያሉ መንፈስ ቅዱስ እንደነካቸው ይዘረራሉ። አጋንንታዊ አሰራር ነው። ይህን ማድረገው እኔ ነኝ አለ። ከዛ
ከዛ ገለዋለሁ አለ።
እገለዋለሁ አለ። እኔ በወረቀት ጻፍኩት፣ ቀኑን ጻፍኩ፣ ማስታወሻውን ጻፍኩ። እግዚአብሔር የገሰጸው አልኩና እኔ ያው ብዙም እኔ የጆጆ አፍቃሪም አድናቂም ምንም አድርግ ቅድም እንዳልኩሽ እኔ በቃ እኔ የሀገሬን አገልጋዮች እያየሁ ነው ያደግኩት። ህይወታቸውንም እያየሁ ቅድስናቸውም፣ ሲሰርቁ አላየሁም፣ ሲያመነዝሩ አላየሁም፣ ሲዋሹ አላየሁም። አየሽ፣ ስለ ጽድቅ ስለ እውነት እያገለገሉ ሲታሰሩ ዋጋ ሲከፍሉ ነው ያየሁት ስለ ወንጌል። ሰው ደግሞ የእግዚአብሔር መንፈስ ያለበት ብቻ ነው ስለ ወንጌል ዋጋ የሚከፍለው። ሐሰተኛ እኮ ለወንጌል ዋጋ አይከፍልም፣ እሱ ራሱ ዋጋ ያስከፍላል እንጂ። ገባሽ? አይሰደድም፣ ያሳድዳል እንጂ፣ አይሞትም፣ ይገላል እንጂ። ስለዚህ እኔ የእውነተኛ የጽድቅ ህይወት የወንጌል ህይወት እያየሁ ነው ያደግኩት። ከነዛ መካከል አንስቼልሻለሁ እነ ቄስ በሊና ያየሁልሽ። እና ከዛ መጨረሻ ላይ ለእነሱ ነገርኳቸው። አምስቱም አገልጋይ ናቸው እና እንደውም ሶስቱም የስነ መለኮት አስተማሪ ናቸው። አይቶ ምናምን ብቻ ብቻ ያው ማኪያቶ ጠጣን አወራን፣ ወደ ሚዲያም አላወጣውም። ግን finally ግን ምን ቢሆን ጥሩ ነው? የአሜሪካን election መጣ።
ተናገረ።
ያ ኬቨን የሚባል ልጅቷን ለቆት የወጣው የናይጄሪያ አምላክ ነው። እኔ እኮ ሰይጣን አይደለሁም ይለኛል። ታዲያ ምንድን አምላክ ነኝ ይለኛል። የትኛው አምላክ ነህ ስሉት I'm not heavenly God አለ። Africans God አለ። የአፍሪካ God ይባላል።
እግዚአብሔር ይገስጽ።
አለቀ። የናይጄሪያ አምላክ ይባላል። ልክ አሁን የኢትዮጵያ አምላክ ይባላል። የኢትዮጵያ አምላክ ማን ነው? አላህ ነው?
እግዚአብሔር።
ኢየሱስ ነው? እግዚአብሔር ነው?
እግዚአብሔር።
አየሽ፣ ሁሉም ከራሱ perspective እና view ነው የሚናገረው። አንቺ ኢየሱስ ትያለሽ።
የቲቢ ጆሹዋ በጣም shocking።
ከዛ ያንን prophecy ሄደ፣ finally ሞተ። ታዲያ ይሄ ውሸት ነው?
ለዛውም በድንገት።
ውሸት ነው? ውሸት አይደለም። እንዴት እንደሚገለው ነው መንፈሱ የተናገረ። ለምን ትገለዋለህ ስለው ክዶኛል አይነት ነው። የሆነ ቦታ ታጥፎብኛል አለ። አየሽ። ስለዚህ ቅድም እንዳልኩሽ መንፈስን መርምሩ ይላል። በቃ የእግዚአብሔር መንፈስ የጽድቅ መንፈስ ነው፣ ሌባ መንፈስ አይደለም። የንስሐ መንፈስ ነው።
ያ ስጦታ ለግለሰብም እንደ ግለሰብም ሊኖረን ይገባል ማለት ነው። ቤተ ክርስቲያንም በዚህ በ discerning spirit gift መሞላት አለባት።
በጣም።
አዎ፣ እግዚአብሔር ትልቅ የመንፈሳዊ revival ለምድራችን ለቤተ ክርስቲያን ካላመጣ እኮ በጣም በጣም በብዙ ነው እንትኑ ያለው። እኔ እኮ ቲቢ ጆሹዋ ጋር እዛ ድረስ ሄጃለሁ። ሲሄድ ግን ያኔ በጣም በጣም ትልልቅ ፈውሶች፣ እኔ በቅርብ ላክስቴ ልጅ እኮ እዛ እግዚአብሔር ትልቅ ፈውስ ያደረገላት፣ ሌላዋ ደግሞ አብራ ሄደችዋን deliver አድርጎ ነው ጌታ። እና ያኔ በደንብ እኔ የምልህ በጣም እንትን የነበረው ሰው ነው። እኔ ለእኔ የተናገረው አልሆነም። በእርግጥ ግን እኔ ምን ላይ ሲደርስ ሰው እንደዚህ shift እንደሚያደርግ፣ ሲጀምር በቤተ ክርስቲያን ነዋ ሰው ሁሉ የሚጀምረው።
ይጠለፋሉ እኮ አልኩሽ።
በጣም ያሳዝናል እኮ።
አሁን እኔ አንድ እውነት ልንገርሽ እና በዚሁ ነገር ልንገርሽ፣ በትክክል ሁሉም ሰው ሲነሳ መነሻው ላይ ችግር የለም። ሁሉም በእግዚአብሔር ቅባት ይነሳል፣ በእግዚአብሔር መንፈስ ይነሳል። ግን የት ቦታ ላይ ጥፋቷ ምናለች መሰለች? አንደኛ በጽድቅ ስታገለግይ ሰው ገንዘብ አይሰጥሽም።
ፈተና የሚበዛ።
አንድ በይ አይሰጥሽም።
አዎ፣ አይሰጥም።
ሰው ለጽድቅ ለምን ሰው ራሱ ይኸውልሽ በትክክል በመንፈስ ቅዱስ የተሞላ ለቃሉ የሚንቀጠቀጥ የሚገዛ እውነተኛ አማኝ ቢበዛ ኖሮ ሐሰተኞች መግቢያ ያጡ ነበር።
ነበር።
ግን ሐሰተኛ አማኞች ሲበዙ ከሐሰተኛው ሕዝብ እኮ ነው ሐሰተኛ የወጣው። እኔና አንቺ እውነተኛ ከሆንን አንድ ውሸተኛ ቢመጣ እሱ ይወገዳል፣ እኔና አንቺ እንቀጥላለን። ግን የሰው ነገር ምንድን ነው? አንደኛ በቤተክርስቲያን የእውነት አገልጋዮች ትክክለኛ position አይሰጣቸው። እውነት ለመናገር በቤተክርስቲያን እውነት ለመናገር እኔ ሁሉም ቤተክርስቲያን አገልግያለሁ፣ እያገለገልኩ ነው።
ከዛ ነው እኮ በሽታው የሚጀምረው።
እና በቤተክርስቲያን ውስጥ እውነት እንናገር ከተባለ በዘረኝነት፣ በብሔር፣ በጓደኝነት፣ በሰፈር ልጅ ነው አይደል እንዴ መድረክና ከፍታ የሚያዘው። ስለዚህ በቤተክርስቲያን ላይ በእውነት በትክክል የተጠሩ ሰዎች ናቸው በቦታው ላይ የተቀመጡት። የሉም አላልኩሽም፣ ግን ቤተክርስቲያንን ደካማ ያደርጋት። በቃ ጥሪ የሌለው ሰው ይቀመጣል፣ በዘመድ ይቀመጣል። እውነተኛ አገልጋይ ምን ያደርጋል? ይገፋል። ያም የተገፋው አገልጋይ ደግሞ እንደምንም ብሎ ጌታ ራእይ ሰጠኝልና ቤተክርስቲያን ወንጌል አገልግሎት ይጀምራል።
ጀምራል።
እዛ ሲንደፋደፍ የ church የቤተክርስቲያን የ church የአዳራሽ ክራይ ከየት ያምጣ፣ የ speaker ከየት ያምጣ፣ የሚበላው ከየት ያምጣ?
ኪራይ።
አየሽ። ስለዚህ ሲያገለግል ይፈተናል። ወደ የት ይመጣል? ወደ ያውቁታል እኮ Wrong አሰራር ምን ያደርጋል? ይኬዳል። ከዛ በ wrong አሰራር ምን ያደርጋል? ይያዛል። ከዛስ በኋላ ምን ይሆናል? ከኢየሱስ ጋር መፋታት ይሆናል። እና እኔ አንድ ጊዜ ኢየሱስ ክርስቶስ፣ ዮሴፍ፣ ማርያም የፋሲካን በዓል ሊያከብሩ ወደ ኢየሩሳሌም ሲወጡ 3 ቀን መንገድ walk አድርገዋል። እና እዛች ጋር ዮሴፍና ማርያም walk እያደረጉ already እርስ በርሳቸው እያወሩ ይሁን ብቻ አይምሯቸው ግን በሆነ አንድ ነገር ተይዘዋል። ከነሱ ጋር ያለ እየመሰላቸው ሄዱ ይላል። ግን አለ? በቃ ዘንድሮ እንደዚህ ነው። እያገለገልሽ ከአንቺ ጋር ያለ ይመስልሻል። እየተነበይሽ ከአንቺ ጋር ያለ ይመስልሻል። የሆነ የሆነ ነገር ሊሆን ይችላል። ግን የሆነ ቦታ የት ቦታ ነው ብላቴናው ኢየሱስ ምን ያደረገው ያጡት? ሲያዩት ሲጀምሩ አብረው ነው የተራመዱት። የሆነ ቦታ ላይ ግን በራሳቸው ነገር ተይዘው ሲፈልጉ አጡት ይላል። አይታችሁታል ኢየሱስን ብሎ ሲያፈላልጉ መጨረሻ ላይ ኢየሱስ የት ተገኘ? ቤተ መቅደስ ተገኘ። አድራሻው እሱ ስለሆነ ማለት ነው። ስለዚህ ዛሬ እኔ ምን የጠፋብን ኢየሱስ አለ። ቢያንስ እንደጠፋብን ከነቃን
እንመለስ።
ከተመለስን ወዴት ነው የምንመለሰው? ወደ መቅደሱ። ኢየሱስ ከጠፋብሽ ተራራ ላይ አታገኙ፣ ህንድ ውቅያኖስ አታገኙ። ወደ መቅደሱ፣ ወደ ቃሉ፣ ወደ ንስሐ፣ አየሽ፣ ወደ ጸሎት መመለስ። እና እኔ ኢየሱስ ክርስቶስም የሆነ ቦታ ላይ ጠፍቶባቸዋል። የሆነ መጋኛ ደግሞ የሆነ ቦታ ላይ contact አድርጓቸዋል። Hybrid ሆነዋል። አየሽ። ስለዚህ last year በእግዚአብሔር መንፈስ የምታየው አገልጋይ አሁን ደግሞ color ኡ ሊቀየር ይችላል። ይሄ ነገር ሰፊ ጥናት ይጠይቃል፣ ሰፊ ጸሎት ይጠይቃል፣ መግባባት ይጠይቃል። አለዚያ ጥራዝ ነጠቅ ሆነሽ ስትናገሪ የዚህ ሁሉ spirit ደጋፊና ተላላኪ አሉ። እንደ ስፖርት የነሱ እንዴት መዘባበቻ ነው የምትሆኘው። ግን reality ው ግን እውነት ይሄ ነው። ወደ እውነት መመለስ አለብን። መንፈስ ሁሉ መንፈስ አይደለም፣ ልሳን ሁሉ ልሳን አይደለም።
የእግዚአብሔር አንድ ቀን ቤተሰቦች፣ ይህንን አይነት አስደናቂ ምስክርነቶችን እየሰማችሁ የበለጠ የእግዚአብሔርን ነገር በሰፊው ለመረዳት፣ እግዚአብሔርም ለማድነቅ፣ ለማመስገንም፣ ለራሳችንም ደግሞ እንድንበረታ የሚያደርገንን interview ዎች እንዲደረጉ በተቻላችሁ መጠን በ partnership፣ በ regular partnership እያደረጋችሁ እንድታግዙኝ በትህትና ጠይቃችኋለሁ። እንደው በጣም እያዘንኩም ነው የምጠይቅ። እና አንተ ራስህ ግን በአካል ሴጣንን አይተው ታውቃለህ? እንደዚህ አንድ ጊዜ እዛ ምስክርነት ላይ አይቻለሁ።
አዎ፣ እኔ ቅድም እንዳልኩሽ መጀመሪያ ወደ ጌታ ስመጣ ያቺ ጠንቋይ እኔ ልትፈውሰኝ ስትመጣ ያኔ አይኔ ተከፍቶ አይቻለሁ። በመንፈስ ነው የምልሽ አይቻለሁ። እንደገና ደግሞ ሆስፒታል ታምሜ ደግሞ በራእይ አይቻለሁ።
ሆስፒታል ከመታመም በፊት ነው መንገድ ላይ ያየኸው?
እሱ የዛሬ 4 ዓመት ነው። እና 2013 ክረምት ላይ እኔ ይህን ስናገር ማለት በጣም ደስ ብሎኝ አይደለም የምናገረው፣ ማለት ወይንም ደግሞ የሆነ ኩራት ተሰምቶኝ አይደለም የምናገረው፣ እግዚአብሔር ያውቃል። እና በአጭሩ ነው የምልሽ፣ ሰይጣን deep ሚስጥሩን ስላወቅኩበት እኔን ለመግደል ብዙ ርቀት ሄዷል። ኢየሱስ ግን አልፈቀደም፣ አልፈቀደም። ሚስጥሩ አሁን ይሄን ሚስጥር አወቅኩ። ለምሳሌ የአፍሪካ፣ የናይጄሪያ፣ የ South Africa የእነሱን cult እግዚአብሔር ሲነግረኝና ይህን መንፈስ ሳፈርስ officially ወደ ሚዲያ ወጥቼ ብናገር ይሄ እብድ ነው ያመዋል፣ ሰው አይሰማሽም። ግን ሰይጣን ግን ጥርስ ነክሶብኛል። ስለዚህ መጀመሪያ ሰይጣን እኔን በምን መዋጋት ጀመረ ስታስቢ፣ ጌታም ሲናገረኝ የሲኦል አጋንንት የአጋንንትን ዙፋን የሚገለብጥ ቅባት አንተ ላይ አርጌያለሁ አለኝ። እኔ ኦርቶዶክስ ሆኜ ምንም ሳላቅ ነው የተነገረኝ። ያ ቅባት develop እያደረገ እየተገለጠ ሲሄድ ግን መጀመሪያ ሰይጣን የተዋጋኝ በኑሮ ነው።
ጫማ በማሳጣት፣ ልብስ በማሳጣት፣ እንጀራ በማሳጣት፣ እኔም በማጥቆር፣ እኔም በማክፋት ሰዎች እግዚአብሔር ይባርክ ብለው 10 ብርና 50 ብር 100 ብር እንዳይሰጡኝ
ሰውን አስጨከነ።
የሰዎችን እጅ ሁሉ እንዲጠፍንጎ ያዘ። እኔ ምበላው አጥቼ ተርቤ ተቸግሬያለሁ። አንድ ሴት አስታውሳለሁ፣ ከካንሰር በሽታ፣ ከአጋንንት፣ ምን የሌለባት በሽታ ተፈውሳ ጊዮን ላይ በርገር ጋብዛኝ 50 ብር ሰጥታኝ ወደ አሜሪካ ሄዳለች። ለሆነ church ግን 10 ሚሊዮን እና 5 ሚሊዮን ብር ሰጥታለች።
ከዛ በኋላ?
በዛው moment።
በዛው።
ከዛስ በኋላ እኔ አስፋልት ላይ ቁጭ ብዬ ጌታ ሆይ ምን ልሁን? እና ሰይጣን ሰው እንዳይሰጠኝ በማድረግ እንዳይሰጡኝ። አሁን ምን ማለት ነው? ከሰዎቹ በስተጀርባ እኔን ወደዚህ መስመር ሊያመጣኝ ወደ ሌብነት። ከዚህ በቃ እኔ አገልግዬ ሰው ገንዘብ የማይሰጠኝ ከሆነ፣ እንጀራ ማልበላ ከሆነ፣ ታዲያ እንጀራ ወደምበላበት መንገድ ለምን አልሄድም ተብዬ ተጎትቼ ይሄ የጥፋት መንገድ፣ ፍጻሜው ገሃነመ እሳት የሆነው መንገድ እኔን ሊያስገባኝ ብሎኛል። እኔ ግን በራሴ አቅም አልልም፣ በራሴ ጉልበት አልልም። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል፣ በጸጋው። በቃ እኔ ምንም እኔ እምነት ጸጋው ነው። እኔ ችሎታዬም አልልሽም። ምን ችሎታ አለኝ? በክርስቶስ ጸጋ ሰይጣን በዚህ አቃተው። በዚህ ሲያቅተውስ ሰዎች እኔ እንዳይቀበሉኝ በመዋጋት ደግሞ
እሱ የተለመደ ነው።
ውሸቱን ነው፣ ጠንቋይ ነው፣ ሐሰተኛ ነው፣ አጭበርባሪ ነው፣ እሱ እንትን ነው፣ እሱ እንትን ነው እያለ በሱ ደግሞ ተሸነፈ፣ አልቻለም።
ቤተክርስቲያን ውስጥ ብዙ ነቢያት
ይሽ ተሸነፈ። ከዛስ ከመስመር ሊያወጣኝ ፈለገ። ጸጋው ረዳኝ፣ ኢየሱስ ጠበቀኝ፣ ከመስመር አልወጣሁም። እኔ ጾሜ፣ ጸሎቴ፣ ቅድስናዬ አልልም። እኔ ምለው የለኝም። የኢየሱስ ጸጋ ስለረዳኝ አንድም ሰው ቢጠፋ ጌታ ይርዳው ነው የምለው። እኔ ማንም ሰው ላይ እኔ አፌን አልከፍትም። በቃ ጌታ እኔን ከረዳኝ እሱንም ይርዳው፣ ካልረዳው እኔ አይመለከተኝም። እኔ ብዙ judgment ላይ አይመቸኝም። እና መጨረሻ last minute ግን እናርድሃለን፣ እንገድልሃለን አሉ።
ማን ነው እንዲህ ባይ?
ሉሲፈር፣ ዋናው ሉሲፈር።
በማ በኩል?
እንደዚሁ በራእይ ነው።
ለራስ ቀጥታ?
ለራሴ። ይሄ አሁን ለሰው ስትጸልይ ሰው ላይ ያለው መንፈስ እገላለሁ፣ ደፋለሁ፣ እሱ ተይው የተለመደ ነው። ያው ሁሌ ሰይጣን እኮ ይላል አልለቅም ይላል፣ መጨረሻ ላይ ለምኖ ይሄዳል። ከፈለገ ብዙ ነገር ይላል። ከዛ 2013 ክረምት ላይ ቡራዩ ከታ አሳ የሚባል ቦታ ላይ ኮንፈረንስ ላገለግል ልሄድ ነው። 3 ቀን ኮንፈረንስ ነው። ቅዳሜና እሑድ ነው የማገለግለው። ሙሉ ወንጌል ኮንፈረንስ ነበር፣ ትልቅ ኮንፈረንስ። እና ልክ ከቤቴ ስወጣ፣ ከቤቴ ወጥቼ ታክሲ መያዣው አንድ 10 ደቂቃ የእግር መንገድ አለች። ስለዚህ 6 ሰዓት ነው የወጣሁት። ከዛ ፒያሳ ሄጄ ፒያሳ ምሳ በልቼ ቡና ጠጥቼ እዛ 10 ሰዓት ነው። ልክ ስወጣ በህልም አይቻለሁ፣ በራእይ አይቻለሁ። በተለያየ መንገድ እናስወግድሃለን። ለምን? ሚስጥራችንን ስላወክ። አሁን እኮ ስትወስጂ ለምሳሌ የአሜሪካ አሜሪካን ሀገር ውስጥ ስሙ ጠፋብኝና አንድ ሰሞን የሩሲያ ዜግነት ያለው የደህንነት ኃላፊ ነበር። ጠፍቶ የአሜሪካንን መረጃ ሰርቆ ሩሲያ protect የሰጠችው ስሙ ጠፋኝ።
አዎ፣ እኔም ጠፋብኝ።
ስሙ ጠፋኝ። አሜሪካ ልትገለው እብድ የአሜሪካንን መረጃ ሰርቆ ሩሲያ ገባ። ከሩሲያ በቃ በሩሲያ coverage ነው ያለው።
በቃ አይነካ።
አሜሪካ ልትገለው ትፈልጋለች። ለምን መሰለሽ? መረጃዋን ስለወሰደ። እኔ ደግሞ የሉሲፈር ልክ አብ ወልድ መንፈስ ቅዱስ እንደሚባለው በአብ በወልድ በመንፈስ ቅዱስ የሚመሰል ሉሲፈር አይቼዋለሁ። Secret ኡንም አይቻለሁ።
እውነትህን ነው።
አዎ፣ ልክ መንፈስ ቅዱስ እንደሚሰራው ልክ በቃ ይሄ አሰራሮችን በደንብ አይቻለሁ። Practically
ስለዚህ እነሱም አንድም ሶስትም ናቸው ማለት ነው።
አዎ፣ አንድም ሶስትም። ስላሴ እንደምትይው ደግሞ ስላሴ ሰይጣንም አለ። አየሽ?
ኩረጃ ነው አለ።
አዎ፣ የእግዚአብሔር ቃል እንደምትይው ደግሞ twist የሆነ ደግሞ demon Bible አለው፣ የአጋንንት Bible አለ።
እንዴት አየው?
Verse ኡ የተገለበጠ ማለት ነው። ለምሳሌ አሁን out of context ለምሳሌ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው። ይሄ Bible ተገልብጦ ሉሲፈር አለው። እምቢ ብትል፣ ብትረክስ፣ ብታምፅ success ታደርጋለህ ይላል። የተገለበጡ Bible to the opposite ተገልብጦ፣ አየሽ፣ ተገልብጦ ራሱ የአጋንንት Bible አለ። አየሽ፣ በዚህ የ Bible እውቀት ደግሞ በእውቀት spirit demon የቀባቸው ሰዎች አሉ። Word ነው የሚያወሩት፣ philosophically ነገር ነው የሚያወሩት፣ ግን ህይወት የለው፣ የተጣመመ ማለት ነው። ይሄ የ wrong Bible ላይ በቅርብ ቀን ግቢ፣ ፓስተር ክሪስ ብለሽ YouTube ላይ ግቢና በቅርብ ቀን ያስተማረው ትምህርት አለ። ለፈውስ ኢየሱስ አያስፈልግም፣ ኢየሱስ አያስፈልግም፣ እኛ ራሳችን አምላክ ነን፣ እኛ we can do everything ብሎ ያስተማረው teaching አለ።
እኛ አምላክ ነን እንደሚሉት ሰዎች እንደዛ ነው።
ክሪስ ያስተማረው ትምህርት። ክሪስ
ይሄንን አስተማረ።
ግቢና ግቢ። እንደውም African expose false prophet ምናምን ብሎ የሆነ ትችቶች አለ። Direct ሊያወረደሽ ከ YouTube ላይ አውጪው። ስለዚህ ኢየሱስ ስራውን ሰርቶ ጨርሷል። መንፈስ ቅዱስ እኛ ምንድነን? God ነን። እኔ አንቺን መፈወስ እችላለሁ። I can do everything።
እኛ አምላክ ነን የሚሉት እኮ
እኛ አምላክ ነን የሚል እንግሊዝኛ ቋንቋ በትክክል ለሚገባው ሰው YouTube ላይ download አድርጎ ይሄን ትምህርት ክሪስ ሳይናገረው በፊት የ demonic Bible፣ የ demonic ስላሴዎች እንደዚህ አይነት twisted የሆነ የተጣመመ knowledge ብዙዎችን በዚህ anointing ሲያደርጉ የዛሬ 20 ዓመት ነው ያየሁት። ስለዚህ ሰይጣን የኔን ሚስጥር አውቀዋል፣ መረጃን ወስዷል። ይህን መረጃ ለሌሎች share አድርጎ መንግስቴን ያፈርሳል ብሎ እኔ ላይ የመጨረሻ the last minute ሊያርደኝ ነው የመጣው አጋንንት። ከዛ ልክ ስወጣ ትልቅ ነው፣ ጥቁር ሰው ነው። ካርቶን እዚህ ብልቱ ላይ እንደዚህ ሸፍኗል። ኢትዮ ዱናሚስ ላይ መስክሬዋለሁ። እትክትክትክትክ እያለ ይሄድልሻል።
እንደበረደው ሰው።
አዎ፣ እኔ ሰው መስሎኛል። ሰው ይሄ እርቃኑን የሚሄድ በቃ አይምሮ የተጎዳ ሰው ምናምን።
እርቃኑ ነው።
ሳየው ደግሞ ቁመቱ ተጋነነ። ያው ሊኖር ይችላል መቼም 2 ሜትርም ቁመት ሊኖር ይችላል። እኔ ባላይም እና የሁለቱ የፊቱ ጥርስ ረጅም ነው። ልክ እንደዚህ ከረባት እንደዚህ ሄዶልሻል። ሁለቱ ጥርስ ይሄ incisor የፊት ጥርሱ። ከዛ ይስቃል። ምን ሆነ ነው? ሳቀና ስማ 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 አለ። ለምን ከኛ ጋር ተስማምታ አትሰራም አለ። ምኑን? አንተ ከኛ ጋር ተስማምተህ ብትሰራ በሸገር ባስ አትሄድ፣ በባቡር አትሄድ፣ ሰልፍ ይዘህ አትሄድ፣ ዝናብ አይደበድብህ። አንተ እኮ ድርቅ ስላልክ ሙጭጭ ስላልክ ነው ከዛ ሰው ጋር አለኝ። ያ ሰው ማን ነው? ኢየሱስ። በልጅነቴ የጠራኝ ኢየሱስ፣ የቀባኝ ኢየሱስ፣ ያዳነኝ ኢየሱስ፣ ሰው ያደረገኝ ኢየሱስ። ስለሌላ ነገር ተናገር ብትይኝ መናገርም አልፈልግም። እኔ ግን ስለ ኢየሱስ ግን የምለው ብዙ ነገር አለኝ። ስለ ኢየሱስ ብዙ ነገር እንዲኖረኝ ሆኜ ነው እኔ ጌታ ኢየሱስ ያሳደገኝ። እሱም ብትተው አለ፣ ከእኛ ጋር ብትስማማ ጫማ ላይ ያለው ይሄ ጫማ ስትረግጪ ጭቃ እሱን የዓለም ነገስታት እንዲስሙትና እንዲልሱት ነው ማደርገው አለኝ። አየሽ፣ እሺ ብለው ያደርገዋል፣ አያደርገውም አትበይ።
አልጠራጠርም።
ዓለም ሁሉ በእጁ ነው።
ያረጋቸው
CNN በዩ፣ አልጀዚራ በዩ፣ የዓለም መንግስታት በዩ፣ ዮናስ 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 የዓለም ነገስታት ያደርገዋል፣ አያደርገውም አትይም። Finally ግን ይገልሻል። ቁም ነገሩ እሱ ነው። ጆሹዋንም እንደሱ ነው ያደረገው። ብዙዎች እንደሱ ነው ያደረጋቸው። አጋንንት ያከበራቸው ሰዎች 3 ዓመትና 4 ዓመት በህይወት አይኖሩም። የሆነ ቦታ ላይ ይደፋቸዋል። አለቀ። ምናልባት አንቺን ፕሮግራም ላይ አንዳንድ ምስክርነት ሰምቻለሁ። ከመናፍስት ዓለም ወጥተው እና በጣም ያው ተመልካቾች የኔን ቃለ መጠይቅ ብቻ ሳይሆን ሌሎቹንም ሲያዩት እያገጣጠሙ ጥሩ ትምህርት ይማሩበታል። የኔ አንድ ግጣም ይሆናል፣ የዛኛው አንድ
የነቢይ አበባ ደምሴ ታሪክ አሁን በእሷ ለሀብቷ እሷ የኩማ
ያ ነብይ የኩማ አሁን እነዚህ መልእክቶች ሲሰበሰቡ
ፓስተር ሀብታሙ
ሲሰበሰቡ አንድ picture ይሰጣሉ። ከዛ ምንድን ነው ያለኝ?
እንገልሃለን፣ እናርድሃለን አለኝ። ከአንተ ጋር ማን ነው የተስማሙት እላቸው፣ እገሌ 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 ከኔ ጋር ተስማምቶ ነው።
ኢትዮጵያኖች ናቸው።
አዎ፣ ኢትዮጵያኖች ናቸው።
አገልጋዮች።
ታዲያ ሀና ሁ መጽሐፍ ቅዱስ በትክክል አንብበው ያልጨረሱ እኮ በጣም legend channel ያላቸው እኮ ብዙ አሉ። መጽሐፍ ቅዱስ
ነገረ።
በቃ ለምን ችግር አለ? የተሳሳተም እኮ የስህተት ቴዎሎጂም እኮ አለ እኮ።
እሱ ሞልቷል።
አለው፣ አጋንንት አለው፣ ሁሉ አለው፣ መገለጥ አለው፣ ቴዎሎጂ አለው፣ ሳይኮሎጂ አለው፣ የሌለው ነገር የለም። ከዛ ነገሌ ነገሌ እኮ ከኔ ጋር ተነካክተው የኔን ቂጣ ወስደው ነው አሉ። ቂጣዬ ናይጄሪያ ነው ያለው አለ። ሉሲፈርን እኮ ነው ተገልጦ እንደዚህ።
የምን ቂጣ?
ልክ እንደ ጌታ እራት covenant ነው።
አለኝ ናይጄሪያ ላይ።
አለ። ይሄ ስለ አንተ የተቆረሰ የክርስቶስ ስጋ ነው፣ እንካ። ይህ ስለ አንቺ የፈሰሰ የኢየሱስ ደም ነው፣ እንኪ አይደለም የሚባለው። ስለዚህ ቂጣ አለ፣ flesh አለ። ያን flesh covenant ነው።
አለኝ አለ።
ብዙ ነቢያቶች፣ አዎ፣ ብዙ ነቢያቶች ሄደው ያንን covenant ቂጣውን ሲወስዱ በእነሱ life ውስጥ incarnation ይሆናል። Incarnation ማለት ተሰግዎ ነው መሰለኝ፣ ቃል ስጋ የሆነበት ሚስጥር ማለት ነው ይሆናል። ከዛስ ምን ያደርጋል? የውሸት ቴዎሎጂ አለው። ከዛ ምን ያደርጋል? አንዱ በዚህ demon attack የተደረገ ከአውስትራሊያ የመጣ አገልጋይ delivered ሆኖ አዎ፣ ይሄን ነገር ስነግረው እሱ ይሄን ነገር ነግሮኛል።
ኢትዮጵያዊ።
Incarnation የሚባል ለምሳሌ ኢየሱስ በማርያም ማህፀን ውስጥ ምን ነበር? ቃል። እሺ።
ቃልም ስጋ ሆነ።
ቃል እንዴት ስጋ ሆነ? በመንፈስ ቅዱስ። ዝም ብለሽ ስሚ እና የቅድም እንዳልኩሽ Trinity ሰይጣኖች የሚባሉ አሉ። ሉሲፈር ዋና አሁን እኔ ማውራሽ የሰፈር መንፈስ ትቼው ነው። ይሄ ቡዳ ምናምን የሚጮህ የሚያስታውከውን ትቼው ዋናው ንግስ።
ዋናው
ከዛ ያ ቃል ምንድን ነው የሆነው? ስጋ የለበሰው ብል የሚታቀፍ ጡት የሚጠባ ማርያም የታቀፈችው flesh የሆነው በማን ነው? በመንፈስ ቅዱስ ነው። ልክ እንደዚሁ በአብ በወልድ በ Holy Spirit የሚመሰል ሳጥናኤል አለ እና በ Holy Spirit የሚመሰለው ሳጥናኤል በእነዚህ ሰዎች የ incarnation ስራ ይሰራል። ከፈለገ የሳሙኤልን መንፈስ አንቺ ውስጥ ይከተዋል። የገሌ spirit incarnate ይልሻል። ገብቶሻል? አሁን አንዳንዶች ከእንትና የተካፈለው መንፈስ የሚሉት incarnation ነው። ስለዚህ ምንድን ነው፣ for example ይሄ የመንፈስ የጥልቅ አሰራር አንዳንድ ጊዜ የኦፋ ለገሰ ታየ ከራማ መንፈስ ሲባል ሰምተሽ ታውቂያለሽ?
አውቃለሁ።
የመጀመሪያው ኦፋ የሀረር ሰው ነው።
Actually ኦፋ ለገሰ የሚባል አላውቅም። ታየ ከራማ የሚባለው ነው።
ይኸውልሽ ከኦፋ ለገሰ family ፓስተር አለ።
የዳነ።
የዳነ ጴንጤ። የለገሰ ልጅ ማለት ነው። ፓስተር አለ original በጣም ያገለግላል። ኦሮሚያ ክልል በጣም ያገለግላል። እና አሁን ለገሰ ይሄ ኦፋ ለገሰ የሚባለው ሰው ሞቷል እኮ።
መንፈሱ ግን ይሰራል።
አሁን አንድ ሰው ይመጣል። ከየት ይምጣ? ከደቡብ ይምጣ፣ ከትግራይም ከምን ይምጣ፣ ሀረር ይሄድና impartation ይፈልጋል። እቺ ያልኩሽ ጨዋታ ነው። ሲፈልግ ኦፋ የሚባለው ሰውዬ፣ ታየ የሚባለው ሰውዬ እኮ የለም። ከዛ ያ ሰውዬ ውስጥ የነበረ መንፈስ የሰውየውን word ይዞ incarnation ሆኖ እዚህኛው ላይ ይገባል። ከዛ አሁን ሴቷ ላይ ሲገባ ትልና እኔ ኦፋ ነገሰ ነኝ ነው የምትለው። ስሟ እኮ ሌላ ሊሆን ይችላል። ያ ማለት
መንፈስ ወረደባቸው ነው በእኛ።
አዎ፣ አሁን ኤልዛቤል የለችም፣ ጎልያድ የለም። ስለዚህ ይሄ የ Trinity የሚባለው ሳጥናኤል ኤልዛቤል የለም፣ ጎልያድ የለም። ግን ጎልያድ ውስጥ ያለው mentality talent አንድ ደንቆሮ ሰውዬ ውስጥ incarnation ያደርገዋል። ለምሳሌ እንግሊዝኛ የማይችል፣ ትምህርት ያልተማረ፣ "What is your name?" ስትል የሚል በ incarnation ይሄ anointing ገብቶበት ማለት ነው። አንድ እንግሊዛዊ የማይናገረውን እንግሊዝኛ ይናገራል። መንፈሱ ሲመታ ግን እንግሊዝኛ አይችልም ያ ሰውዬ።
ነፃ ሲወጣ።
ያ ማለት ሰውየው ውስጥ ተከራይቶ የገባ አለ። ልክ እኛ incarnation እንደምንለው የ spirit incarnation አለ። አሁን ሳጥናኤል ጋር ስትሄጂ የኤልያስ spirit ይላሉ፣ የሳሙኤል spirit ይላሉ። በቃ ሳሙኤል አገለገለ ሄዷል እኮ ያለ።
የጳውሎስ spirit ይሉሻል፣ ግን genuine ጳውሎስ ነው። አየሽ፣ ጳውሎስን አየሁትና ጳውሎስ መንፈሱን impart አደረገኝ ይላል። ሉሲፈር ነው።
እግዚአብሔር
ከዛ biblical Paul ስታመጪው አይገናኙም።
ይገስጽ።
ይሄኛው ፖል እና ይሄ biblical Paul አይገናኙም። Biblical Jesus እና ይሄኛው Jesus አይገናኝም። ይሄኛው Jesus bloodless ነው፣ crossless ነው፣ ደሙን ያላፈሰሰ ገባሽ?
ሰይጣን ነው እንጂ ምንም ውድድር ውድድር የለው።
ያልሞተ ስለዚህ ለዚህ ነው ልዩ ወንጌል፣ ልዩ ኢየሱስ።
ጌታ ይጠብቀን።
ከዛ ይሄን ሚስጥር ሲፈርስባቸው መጨረሻ ላይ እንገልሃለን አሉኝ።
ከባድ ዘመን።
ኮንፈረንሱ ጋር ሄድኩኝ። እዛ ብዙ ሰው ነው ከአጋንንት እስራት ነፃ የወጣው። አንድ ወዳጄ ነው፣ ፓስተር አስፋው ይባላል። እሱን የጋበዘኝ። እዛ ብዙ ሰው የተፈቱ፣ ሙሉ ወንጌል church በመንፈስ ቅዱስ ተሞሉ፣ አጋንንት ተመታ። እና እኔ 6 ሰዓት ላይ ይሄን ያየሁትን የሚያረጋግጥ አጋንንት ሲለፈልፍም ተሰማኝ። ከዛ ቅዳሜ አገለገልኩ። ከዛ እሁድ ጠዋት ሳገለግል ጥብስ ልጋብዝ አለኝ። ስጋ ትወዳለህ ብሎ ምርጥ ጥብስ፣ ሁለት ጥብስ አዞ ፓስተሩ እንብላ ሲለኝ እግሬ አመመኝ፣ ራሴን በቃ ሰውነቴ አወቅኩት። እኔ እንደምንም ጥርሴን ነክሼ የእሁድ የመጀመሪያውን ኮንፈረንስ አገልግዬ እግዚአብሔር ስጠው አልተጫነኝም። ምሳ በልቼ ወደ ቤት የገባው አመመኝ። አጠገብ ያለው ክሊኒክ ሄድኩኝ። ኢንፌክሽን ነው፣ pneumonia ነው፣ ምንድን ነው አሉኝ። ከዛ ወደቅኩ። አምቡላንስ መጣ። ኮቪድ ነው ተባለ። በአምቡላንስ ተጭኜ ወደ ሞት ወደ ICU room ገባሁኝ። እንገልሃለን ያሉ። ከዛ ገብቼ ሆስፒታል ላይ ገብቼ critically በቃ የመጨረሻው ሰዓት ላይ ስገባ እዛ ሆስፒታል ላይ ሆኜም ደግሞ ብዙ ሰዎች ተነጥቄ ሲኦል ገብቼ መንግስተ ሰማያት ሄጄ እንደዚህ ሆኜ እንደዛ ሆኜ ብለው ሲመሰክሩ ሰምቻለሁ። እኔ ምንም ስሰማው ብዙም እንትን አይሰጠኝም። አንድ ሰው ሰማይ ቤት ሄጄ ሰማይ አየው ቢለኝ፣ ሰይጣንን አየው ቢለኝ ለእኔ ምንም meaning አይሰጠኝም። ለምን? ሁለቱንም ነገር ስለማውቃቸው ማለት ነው። ማታውቂው ነገር እንጂ የሚያጓጓሽ ግን ያን ጊዜ ግን የታመምኩ ጊዜ እንደገና አጋንንቶች physically የተኛሁበት ክፍል መጡ ሊወስዱኝ።
ለዛውም ሊወስዱ።
Delivery bed ይዘው፣ ይሄ ሰው ሲሞት እየተገፋ የሚሄድበት ይዘው ሲመጡ ከዛ 18 ሬሳ ለቀሙ። እኔ ጋር ይመጣሉ። አጠገብ ያለውን ሰው ይዘው ይሄዳሉ።
የት ነበር ሆስፒታል?
ቡልቡላ የኮቪድ center ድንኳን ተጥሎ።
የኮቪድ ሰዓት ነው።
የኮቪዱ ሰዓት አዎ። ሚሊኒየም አዳራሽ ሞልቷል። ቡልቡላ ደግሞ የመውጫው ሰዓት ላይ ነው። ያ ተገልጦ ጌታን ብትተው ከኛ ጋር ብትስማማ እናከብረሃለን አሉኝ። ከዛስ መጨረሻ ላይ እምቢ ካልክ እንገልሃለን ያሉኝ። እግዚአብሔር ይገስጽ ስለው disappear ሆነ። ይኸው ታለም ጌታ ምስክሬ ነው። የለም የለም፣ በቃ አሁን አንቺ እዚህ ቁጭ ብለሽ አንቺን ባጣሽ ምን ይባላል?
ግን እንደ ሰው ነበር ቆሞ የሚያወራ ማለት።
እንደ ሰው ነው ያወራሁት እኮ ፊት። ከዛ በቃ ተሰለለ። ማን ዋናው ሉሲፈር አየሽ፣ የእሱ ዲቃላዎቹንም የእሱ ልጆቹንም ነግሮኛል። ራሱ ነግሮኛል። ኢየሱስም ነግሮኛል። እሱም ራሱ ነግሮኛል።
ኧረ እባክህ።
ዲቃላ አለ፣ የልጅ ልጅ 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 አለ።
አገልጋዮች።
ታዲያ ልክ ይሄ የኦፋ መንፈስ የታየ መንፈስ
እንደሚባለው
incarnation ሆነ impart ሆነ እንደሚባል ስትሄጂ የቡሽሪ ልጅ ነው። ምንም ያስፈራ ነገር የለም። በቡሽሪ ልጅ ነው። ስትሄጂ የምናምን ልጅ ናቸው። እኔ አሁን የማወራሽ በቴዎሎጂ እውቀት አይደለም ነግርሽ፣ ገብቶሻል። የመጀመሪያ የቡሽሪን ቅጥፈት expose ያደረገው ዶክተር ማሙሻ ነው። ቢያንስ I think አላውቅም፣ ማሙሻ ቢያንስ theologically ከጌታ ቃል ተነስቶ አንዳንድ የሚረዳቸው ነገሮች ሊኖሩ ይችላሉ። ከዛ እንዲህ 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 ብሎ ቢያንስ ቢያንስ አንድ ጩልሌ ይኸው መጥቶ እንደዚህ እንደዚህ ብሎ ለመጀመሪያ ጊዜ officially ዶክተር ማሙሻ ነው expose ያደረገው። ብዙ ሰዎች ተቃውመውታል፣ የደገፉትም አሉ። አሁን ቢያንስ ዶክተር ማሙሻ biblically መጽሐፍ ቅዱሳዊ አስተምሮ በ Bible ነው የሞገተው።
የተቃወመው።
እኔ ደግሞ እግዚአብሔር ይመስገን Bible ም እኮ ተምሬያለሁ፣ ቴዎሎጂም ተምሬያለሁ። እሺ ግድ የለም ቴዎሎጂውን እውቀት ላስቀምጥና እኔ በ manifestation ደረጃ ነው እያወራሁልሽ ያየሁት።
ገርሞኝ።
በቃ በመንፈስ ያየሁት የተረዳሁት practically ያየሁትን ነገር ነው የምነግርሽ። ስለዚህ እኔ በመንፈስ የተረዳሁት ሌሎቹም ደግሞ biblically የተረዱት የሚጣረስ አይደለም። ሁል ጊዜ መንፈስ ቅዱስ ከቃሉ ጋር አይጋጭም። ሁሌ ከቃል ጋር የሚጋጭ የሚላተም ሉሲፈር ነው። ሉሲፈር ራሱን በራሱ ይላተማል። ከዛ በቃ እዛ ውስጥ ገባው። Already ሰውነት እየደከመ መጣ፣ እየደነዘዘ መጣ። Finally በቃ
ምን ያህል ቀን?
አንድ ወር በኦክሲጅን። ፎቶ አንስቼዋለሁ። ራሱ ፎቶ እዚህ አለ።
አለው፣ ታሳየናለህ።
አንስቼው እንደዚህ አንስቼው።
ኮማ ውስጥ ሆነ ነው ወይስ ትሰማለህ? ኮማ ውስጥ ሆነ ነው አንድ ወር?
ኮማ ውስጥ ሆኛለሁ። ኦክሲጅን ውስጥ ነው ያለሁት፣ ግን ማውራት አልችልም እንጂ ጆሮዬ ይሰማል፣ አይኔ ያያል።
ኮማ ውስጥ አይደለም።
አለ። ግን the last ግን ወደ ICU ስመጣ ግን I think አንድ ሁለት ቀን ኮማ ውስጥ ነበርኩ። አላቅም። የተቀሩት ቀናቶች ግን መናገር ነው እንጂ አቃተኝ። ማሽን ተገጥሞልኝ አለ እና መጨረሻ ላይ በእንዲህ አይነት ሁኔታ ውስጥ እያለው በቃ የህይወቴ ማብቂያ እንደሆነ ገባኝ እና ጌታ ኢየሱስ ክርስቶስ የነገረኝ ተስፋ አይኔ ላይ መጣ። ጌታ ሆይ ይሄን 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 ብለኸኝ ነበረ። ይሄን ይሄን ደግሞ ስትለኝና ስትነግረኝ ደግሞ ይሄ ሁሉ አልሆነም፣ አልተፈጸመም እና ሰማይ ቤት ነው ወይ የሚፈጸመው? እኔ ለምን እንደዚህ ሆናለሁ? አንዳንድ ጊዜ እግዚአብሔርን ስትወጂው boldly በጌታ ፊት ግልጽ ሆነሽ ታወሪያለሽ እና ለምን ከዛ መጣሁ ተኛው። ብዙ በቤተ ክርስቲያንም መካነ ኢየሱስም ተጸለየልኝ፣ አገልጋዮች ጸለዩልኝ። የማያውቁኝ ሰዎች እንደውም አንድ አገልጋይ እግዚአብሔር ሆይ እሱ ከሞተ አለ አገልጋይ፣ እኔ አገልግሎቴን አቁሜ ጫተራ ገባለሁ። እኔ ጫተራ ገብቼ አንተን ክጄ ዓለም ሳልሄድ ዮናስን አድነው ብሎ 3 ቀን ጾም ጸሎት ሳይበላ ሳይጠጣ ከእግዚአብሔር ጋር የተጨቃጨቀ ሰው አለ። እግዚአብሔር ለምን አይልም፣ የሰዎችን ልብ መንፈስ ያያል። ያው ለእኔ ካለው ፍቅር አንጻር ነው። እና ያ የምልሽ አገልጋይ የሆነ time ላይ delivered ሆኖ በመንፈስ ቅዱስ ተሞልቶ በቃ በእኔ መንፈስ ቅዱስ በእኔ ተጠቅሞ ያገለገለው ሰው ነው እና እሱ ከሞተ እኔ back አደርጋለሁ፣ እኔ ከምጠፋብህ እሱን አድነዋል።
ያገለገለው
እና በዛ ላይ ደግሞ ቤት አለ፣ እናት አባት፣ ቤተሰብ አለ፣ ልጆች አሉ። እና መሞቴን አልተቀበልኩትም። ከዛ አለቅሳለሁ። በዚህ ወጣው እምባዬ ሰውነቴን አበስብሶ ይሄዳል። እና እኔ ለምን ልታመም አይደለም ብለው አጋንንት እንዴት ይገለኛል? ይኸው እናርድሃለን አሉኝ። ሳጥናኤል ያለኝ ሉሲፈር፣ ኢየሱስ እኔን ሲያርደኝ አንተ ዝምተህ ታሳርደኛለህ። አንተ ኃይል የለህም፣ አንተ አቅም የለህም። መጨረሻ ላይ ተሰበሰብኩና አስቀድማችሁ የእግዚአብሔርን ጽድቅ እሹ፣ ሌላ ሁሉ ይጨመርላችኋል። ይህን ቃል ስንት ጊዜ ሰብኬያለሁ። ምንድን ነው የጨመርክልኝ አልኩት ለጌታ።
እዛው አልጋ ላይ ሆነ?
አዎ፣ በውስጤ አላወራም፣ ከውስጤ አለቅሳለሁ።
ገባኝ።
በጽድቅ መኖር ምን ያደርጋል ታዲያ? እኔ ምን ያደርግ? የሰው ሚስት ወሰድኩ፣ በስምህ ዘረፍኩ፣ ሰረኩ። እኔ አንተ ብቻ እንዲህ ነው ያደረግከኝ በለኝ አልኩት ለጌታ። ይሄ አይገባኝም፣ እንዴት እንደዚህ ሆናለሁ እያልኩ በቃም በየፈሰሰ እየፈሰሰ እየፈሰሰ ልክ ሲል ትልቅ መልአክ መጣ። ጉልበቱን ነው ማየው። እኔ ማሽን ላይ ተጭኗል። ከጌታ ተልኬ ነው የመጣሁት እና መንፈሳዊ ዓለም ላስጎበኝ ነው፣ ና ልውሰድህ ሲለኝ በኢየሱስ ክርስቶስ ስም ልቀቀኝ፣ እንዳትነካኝ፣ አልሄድም ብያለሁ፣ አልሄድም አልኩት። የሚገርምሽ ነገር holy መልአክ፣ ቅዱሳን መላእክት እንኳን በኢየሱስ ስም pose እንደሚሆኑ ያኔን ያየሁት። የኢየሱስ ስም አየሽ ብርታቱ።
ምን አለ?
በኢየሱስ ስም አልፈልግም አልኩት።
እሺ፣ ቆሞ ቆሞ ቀረ።
አዎ።
ቆሞ ዝም ብሎ ያይሃል።
ይዞኛል እንደዚህ እያባበለኝ። በኢየሱስ ስም አልፈልግም፣ በኢየሱስ ስም አልፈልግም፣ አልፈልግም አልኩት ብሎ ትቶኝ ሄደ። ፈቃድ የተከበረ በኢየሱስ ማለት ነው። ለምን አልሄድክም ብትይ እኔ በቃ እኔ ሄጄ ስመጣ ደግሞ ሬሳ ሆናለሁ፣ መርፌ እወጋለሁ፣ ሳጥን ውስጥ ገባለሁ። በቃ በአጠቃላይ እኔ
ያው መሄድ ማለት እኮ መሄድህ ነው። ስለዚህ መሄድህን አትፈልግም።
አልሄድም አልኩ።
እሱ ግን ላስጎብኝህ ነበር ያለው።
ላስጎብኝ ነው ያለኝ። እኔ ጉብኝትም አልፈልግም አልኩ። እግዚአብሔር እኮ የፈቃድ አምላክ እኮ ነው።
የሰዎች ንግግር እኮ ይመስላል። እሺ።
መልአክ እኮ ነው ላስጎበኝ ተልኬ አልሄድም፣ ትመለሳለህ፣ በኢየሱስ ስም እንዳትነካኝ፣ በኢየሱስ ስም፣ በኢየሱስ ሶስቴ ስል እሺ ብሎ ሄደ።
እኮ ገርሞኝ
እና በዛው የህመሜ ሰዓት ላይ በቃ እኔ ተስፋ የሚያስቆርጥ ሁኔታ ውስጥ ነበር እና እዛ ቦታ ላይ መልአክ አየው፣ ብዙ መልእክቶች ተቀበልኩ እና መጨረሻ ላይ 2014 ላይ እቺ የአገልግሎት አጀንዳ የሚይዝባት እቺ ያለች እና እዚች አጀንዳ ላይ ነው አገልግሎት የሚይዘው እና ብዙ ፕሮግራሞችን ይዣለሁ እና እግዚአብሔር ደግሞ የተናገረኝ ነገሮች አሉ። ከዛ እንደዚያ ወጣሁና ጌታ ሆይ ይሄው ልሞት ነው፣ ልሾልክ ነው። አንተ ግን ይሄው ይሄ አገልግሎት አለኝ፣ ይሄ አገልግሎት አለኝ፣ ይሄ አገልግሎት አለኝ፣ ይሄ አገልግሎት አለኝ፣ እንዲህ ብለኸኛል፣ እንዲህ ብለኸኛል። እና አንዳንዴ አጀንዳዬ ላይ አገልግሎት ሲይዝ እግዚአብሔር ያለማመደኝ መልእክት ይሰጠኛል። ለምሳሌ ያኔ የታመምኩ ሰዓት ጎንደር አብያተ ክርስቲያናት ኮንፈረንስ አለኝ። ጌታ መልእክት ሰጥቶኛል። አርሲ ነገሌ Baptist Church ኮንፈረንስ አለኝ። ጉንችሬ፣ ሆሳና፣ ሌራ ትልልቅ ኮንፈረንሶች አገልግሎቶች እዚህ ጋር ጽፌያለሁ። እና እግዚአብሔር እጸልያለሁ፣ ጌታ መልእክት ቀድሞ መልእክት ይሰጠኛል። አሁን እኔ ይሄው ሰማይ ቤት ላገለግል ነው ወይ እኔ መሄዴ ነው እያልኩኝ አወራለሁ። ከዛ መጨረሻ ላይ በቃ ሰውነት እየቀዘቀዘ ሲሄድ ካሜራዬን አወጣውና ሰልፊ ራሴን አነሳው። ልክ ሰልፊ አንስቼ ሁለት ፎቶን አነሳሁና አየሁት የራሴን ፎቶ። ከዛ ዮናስ አትሞትም፣ ቃል አለ፣ ታገለግላለህ፣ እንዲህ ትሆናለህ እያልኩ አወራለሁ። ከዛ ሐኪሙ ሲዞር መጣና ከማን ጋር ነው የምታወራው ሲለኝ ከእግዚአብሔር ጋር ነው የማወራው ምናምን አልኩት። መጨረሻ ላይ እነዛ delivery bed ይዘው የመጡት አጋንንቶች አልቻሉም፣ ተመተው ሄዱ።
ከአንደበት ይሄ ከወጣ ወዲያ።
ከዛ እነዛ አጋንንቶች ደግሞ ምን አደረጉ? ሊገሉኝ አይደለ? ሰይጣን እኮ ለቃሉ ይተጋል። ሊገለኝ አይደል?
ይገረፋል።
በዛ መካከል ደግሞ pain ኡ እየበዛብኝ ሄደ። ከዛ ከጌታ ጋርም እንትን ለምን እሞታለሁ ጌታ ሆይ ልጄ ምናምን እያልኩ ሳለቅስ መጨረሻ ላይ እነዛ አጋንንቶች ደግሞ ጦጣ ሆነው ዶክተሩ አዝሏቸው መጣ። ዶክተሩ glove የለበሰው። ከዛ ዶክተሩ መጥቶ መድኃኒት ሊሰጠኝ ኪኒን፣ መርፌ ምናምን ምናምን ይዞ መጣ። አንደኛ የስኳር ማውረጃ ይዞ መጣ። ስኳሩ በጣም ከፍተኛ ነው፣ ማውረጃ ይዞ መጣ። ሁለተኛ በቃ ብዙ መድኃኒት ይዞ መጣ ሊወጋኝ። እላዩ ላይ ደግሞ እነዛ አጋንንቶች ጦጣና ዝንጀሮ ሆነው እሱ ላይ አዝለው ዶክተሩ መድኃኒት ይዞ ሲመጣ እሱ ላይ ተቀምጠው ይስቃሉ። ጦጣዎቹ አገኘን አገኘን በላን ይላሉ። ከዛ እኔ ኦክሲጅን እዚህ ላይ ነው ያለሁት፣ እጄን እንዲያርጌ እንባዬ በዚህ ይወርዳል። ሳለቅስ አንድ ዶክተር ስትዞር ምን ሆነህ የምታለቅሰው አለች። ከዛ እስክሪብቶ ያዝኩና ወረቀት ላይ እንዲህ እንዲህ አልኳት፣ ይሄ ሰውዬ ሊገለኝ ነው፣ መድኃኒት እንዳይሰጠኝ እንዳይወጋኝ፣ እባክሽን በእግዚአብሔር ነፍሴን አትርፊ ብዬ ጻፍኩላት።
ኧረ እባክህ።
ለሴቷ ዶክተር። ከዛ አየችኝና አይዞ አለችና መድኃኒቱን በሙሉ ተቀበለችውና እሱን ሂድ አለችው። ሄደ። ከዛ አይዞ አትጨነቅ አለችና እንዳትወጊኝ መድኃኒትን አሁን ሊገሉኝ ነው ይዘው መጡ። ከዛ እስቲ ቆይ ምንድን ነው ብላ አንዱ ስታነሳው የስኳር ማውረጃ ነው። ወግታ ስትነካው ስኳር normal ነው። አጋንንት በሐኪም አድሮ
የ wrong እንትን አሳይቶ
Wrong medicine እና injection ሰጥቶ ሊደፋኝ አለሞት አልኳ። ከዛ እኔ ሊገለኝ ነው። እግዚአብሔር ደግሞ እሷን አስነሳልኝ፣ እሷን አስነሳልኝ። እባክሽን በእግዚአብሔር ምንም መድኃኒት ይሄ ሰውዬ እንዳይወጋኝ አልኩኝ። ከዛ እግዚአብሔር በእሷም ተጠቀመ። ከዛ finally ያ በልጅነቴ የተናገረኝ ኢየሱስ በ16 ዓመቴ የተናገረኝ ኢየሱስ 44 ዓመቴ ላይ መጣ። እኔ ይገባኛል። ጋውን ለብሶ በ16 ዓመቴ የመጣው ኢየሱስ ማለት ነው። ልክ እንዲመጣ ነቃቀለ፣ ኦክስጅኑን ነቀለ፣ ይሄ የተሰካካው ነቃቀለና ቀና አረገና አይዞ አትሞትም፣ ገና የሰይጣንን ስራ አብረን እናፈርሳለን አለኝ። ያው ኢየሱስ እኮ እኔ አላስፈልገውም እኮ፣ እኔ እኮ ያለ እኔ ኢየሱስ እኮ መስራት ይችላል
ግን ሰው ይፈልጋል
ብሎ ጌታ ተናገረኝ። አሜን ስል conscious ሆንኩኝ። እግሬ በእንጨት የተደበደበ ነው፣ ጀርቤ ደግሞ እንዲህ የተጫኑት ነው። እቺ ጢንጢን የምትለዋ። ከዛ ጀርቤ ኳ ኳ ይደበድባሉ። ይሄ ሁሉ ነገር ሲሆን እግሬ ሲደበድብ ከዛ አለ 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 አሉ። ከዛ አለ አለ ሲሉ እንዴ እኔ የለሁም እንዴ ብዬ አሰብኩ። ኋላ ሳየው ግን ኮማ ውስጥ ነበርኩ ማለት ነው። ከዛ ጌታ ይመስገን ጌታ ረዳኝ። ከዛ ወጣሁኝ፣ አገገምኩ፣ ጤናዬም ተመለሰ። ከዛ ከህመሜ ተነስቼ ጎንደር መሰረተ ክርስቶስ ነው ኮንፈረንስ ያገለገልኩት።
ኧረ እባክህ።
የጎንደር አብያተ ክርስቲያናት ኮንፈረንስ። ጎንደር እንግዲህ የተፈወሱ ከአጋንንት እስራት ነፃ የወጡ አብያተ ክርስቲያናት ያው ምስክር ናቸው። በዚህ አጋጣሚ የጎንደር አብያተ ክርስቲያናት ቅዱሳን ሰላም ለእናንተ ይሁን፣ ክብር ለኢየሱስ ይሁን።
አሜን።
ብዙ ሰው ተፈወሰ፣ ብዙ ቀንበር ተሰበረ፣ ብዙ ነፃ ወጡ። ከዛ መጥቼ ደግሞ አርሲ ነገሌ ያገለገልኩ። ነገሌም ኮንፈረንስ ተመለሰ።
ብርታት፣ ኃይል ሁሉ ተመለሰ። አቤት ምን ያህል ጊዜ ፈጀ ግን በደንብ ጤናማ እስክትሆን?
አንድ 2 ወር 3 ወር ፈጀብኝ ከዛ በራይድ እየታገዝኩ church ስሄድ ደግሞ ቢሮ እቀመጣለሁ።
ብቻ።
አምልኮ ካለቀ በኋላ መጥቼ ቆማለሁ። ቆሜ ስዘምር ትንሽ ከዛ እያለ ክፍለ ሀገር ሄድኩ። ከአልጋ ከተነሳው በኋላ እስከዚች ቀን ድረስ ያ እንገልሃለን ያሉት አለሞት ስላቸው ዶክተር ላይ አድረው የተሳሳተ መርፌ ሊወጉኝ እንዳይወጉኝ ስል ያችን ዶክተር ጌታ አስነስቶልኝ ያንን ዶክተር ሸኝታ አይዞ አትጨነቅ ምንም አትሆንም ብላ አረጋግታኝ ስታየው የማይመለከተው መድኃኒት ተሰጥቶት የሚሞተው ዶክተሩ ላይ አጋንንት አድሮ ነው ሰው ማይመለከተው።
አያውቅም እኮ ዶክተሩ ይሄ እንዳለበት።
ሰው surgery አድርገሽ እዛ ላይ ምላጭና መቀስ ምትረሺው ይሄ ሰው ነው እንዴ? አለ ሰይጣን this much ያህል ነው የሚሰራው። ከዛ ወጣው። እግዚአብሔር የተመሰገነ ይሁን። ከ2004 ጀምሮ ይሄን 3 ዓመት በሙሉ መስከረም 17 ሲመጣ ድፍን 3 ዓመት ማለት ነው። እግዚአብሔር ጨምሮልኝ
እግዚአብሔር ይመስገን።
2004 ላይ ያለቀለት ሰው ነበርኩ። ከ2014 እስካሁን ድረስ ደግሞ ስንት ልነግርሽ አልችልም። በቃ ለመንገር እኔ ምን ብዬ ልናገር? የጨለማው ስራ ሲመታ፣ የአውሊያ መንፈስ ሲመታ፣ ኢሉሚናቲ ሲመታ፣ የ secret society ሲመታ፣ የናይጄሪያ መንፈስ ሲመታ ምንም
የት ነው የሚመታው? የት ነው የምታገለግለው? አሁን ይህን የሚያዩ ሰዎች በሙሉ እርግጠኛ ነኝ የኢሉሚናቲ ብዙ እንትን ውስጥ ያሉ እንትን መፍትሄ የሚፈልጉ ብዙ ህዝብ ነው ያለው እና እንደው የት ሊያገኙ ይችላሉ? ቤተክርስቲያን ነው? በምን ሰዓት ነው? መቼ ነው?
እኔ እያገለገልኩ ያለሁት አንድ Life Bridge LBC ኢትዮጵያ የሚባል ቤተክርስቲያን አለ። አርሲ ነገሌ ላይ እዛ church ሁለት church አለ።
እስቲ በትክክል ካሜራውን ያየ ቦታውን ተናገረው።
ልደታ ፍርድ ቤት ፊት ለፊት የማርያም ህንፃ የሚል አለ። የማርያም ህንፃ አጠገብ ደግሞ ሻካሂና የሚባል ቤተክርስቲያን አለ። ዘውትር ማክሰኞ ከ3 ሰዓት ጀምሮ እስከ 7 ሰዓት ተኩል እዛ አገለግላለሁ። ኮዬ ወረዳው ጀርባ ደግሞ ትንሣኤ ለኢትዮጵያ የሚባል ቤተክርስቲያን አለ። ሰኞ ከ3 ሰዓት እስከ 7 ሰዓት ድረስ እዛ አገለግላለሁ። በተቀረው አገልግሎቴ ደግሞ የተለያዩ ቸርቾች በአዲስ አበባ በከተማ እየተጋበዝኩ አገለግላለሁ።
እየተጋበዝኩ
አሁን ለጊዜው ያለው አገልግሎት ይሄ ነው እና የአገልግሎቴ የትኩረት አቅጣጫ ምንድን ነው? በቃ እኔ ነፍሳት እንዲድኑና የዳኑ ነፍሳት ደግሞ በትክክል ደቀ መዝሙር ሆነው በቃ እንዲጸኑ ነው። የአገልግሎቴ target ሁለት ነው። በቃ ያልዳነው እንዲድን ነው። ድኛለሁ ያለው ደግሞ ቅድም እንዳልኩሽ በብዙ curse ያለው ደግሞ በትክክለኛ delivered ሆኖ በመንፈስ ቅዱስ ተሞልቶ እውነተኛ አማኝ ደቀ መዝሙር እንዲሆን ይህን የወንጌል ስራ ነው በቃ ልቤ ውስጥ ያለው።
ድሮም ስሰራ የነበረው ይሄ ነው። ከዚህ በኋላ ደግሞ እግዚአብሔር እድል ከሰጠኝ፣ ምንም ሆኜ አይደለም፣ እግዚአብሔር እንዳገለግል እድል ከሰጠኝ።
ሰጥቶሃል እኮ።
ሰጥቶኛል።
ሰጥቶሃል። ከአንተም ጋር መቆም መታደል ነው።
ይሄ
እና financially እንዴት ነው ይሄንን የምታካሂደው? ሁሉም ነገር ወጪ አለው። እንደው ከቤት ወጥተህ መኪና የለህም እንዳየው፣ ከትራንስፖርት ጀምሮ ነው ወጪው። ቸርቹ የቤት ኪራይ አለ ጠቅላላ። እና እስቲ እንዴት ነው financial?
ያው ቅድም እንዳልኩሽ financially, economically የኔ ብቻ ሳይሆን የብዙ እውነተኛ የእግዚአብሔር አገልጋዮች common ችግርና ፈተና ነው። አንቺም ይህን ፕሮግራም እየሰራሽ ምንም የምታተርፊው ነገር የለም። Lose የምታደርጊው ነገር ነው የሚበዛው። አየሽ፣ አንቺም እዚህ የምታቀርቢያቸው ስራዎች የፋይናንስ የብዙዎቻችን በቃ እውነተኛ አገልጋዮች የገንዘብ challenge ኦች አለብን። ልክ እኔ እንዳለብኝ አንቺም አለብሽ። እውነተኛ እግዚአብሔር ሰዎች አለባቸው። ግን እኛ አንድ ነገር እናምናለን። ወንጌል ዋጋ በመክፈል ነው። እኔ ካለኝ ነገር እየተቆረስኩ አንዳንድ ቅዱሳን የአቅማቸውን ያህል በሚያደርጉት contribution፣ እኔም ብዙ ነገር ያስፈልገኛል personally ለህይወቴ፣ ለልጆቼ፣ ለቤቴ። እግዚአብሔር ከዛም እየቆረስን፣ ከቤታችን ከጓዳችን እየቆረስን ዋጋ እየከፈልን የእግዚአብሔር ስራ እየቀጠለ ነው። ግን ምን አምናለሁ፣ አገልግሎት፣ ወንጌል አገልግሎት ገንዘብ ያስፈልጋል። ስለዚህ ሰዎች ደግሞ ይሄን አገልግሎት፣ ይሄን ራዕይ ደግሞ አቅማቸው በቻለ መጠን በገንዘባቸው ይሄንን የወንጌል ስራ እንዲሰሩ እኔ አበረታታለሁ።
የግድ ነው።
የግድ ነው፣ አበረታታለሁ።
ይህንን ያህል ጌታ በየመሀል እየመጣ እየታደገ በህይወት እያኖረ አብረን እንሰራለን እያለ ከአንተ ጋር ለመቆም የሚፈልጉ በጣም ብዙ ህዝብ ሊኖር ስለሚችል ፈቃደኛ ከሆንክ የቤተ ክርስቲያናችሁን account እናስቀምጣለን።
Okay፣ ደስ ይለኛል።
ከውጭ ሀገር ያሉት ደግሞ መገልገል ቢፈልጉ አሁን ስፖንሰር ያደረገችው እህት እግዚአብሔር ይባርካት። በእውነት እግዚአብሔር ይባርክሽ። እኔ እንደዚህ አይነት interview በህይወቴ አላደረግኩም። በጣም በብዙ አይነት የሚያስተምረን እና ሌላ ነገር ሁሉ ዘግተን ራሳችንን ወደ ማየት ፕሮግራም ውስጥ የሚያስገባ ትልቅ ስራ ነው ያሰራሽ እና እግዚአብሔር ይባርክሽ። እና በውጭ ሀገር ያሉትስ እንዴት ነው የሚያገኙ? በ Zoom ታገለግላለህ ወይ? ስልክህንስ ማስቀመጥ እንችላለን ወይ? በሚዲያ ላይ እንዴት ይደረግ ትላለህ ለውጭ ሀገር ሰው?
አሁን የኢትዮ ዲናሚስ interview ካደረግኩ በኋላ I think ከ4,000 ሰው በላይ አገልግያለሁ። ይደክማል። ኧረ በ normal ስልክ።
በ normal ስልክ።
ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ማታ፣ ኧረ ከዛም በላይ ነው እና የአቅሜን ያህል አገልግያለሁ።
በቀን ሶስት አራት የሚደወል።
በዚህ አጋጣሚ ደግሞ ደውለውም ያልመለስኩላቸው ብዙ ሰዎች አሉ። ሰው መሆኔንም ይረዱ። ይከብዳል። ለነሱ ስንፍናና ድካም አይደለም። ብዙ ሰዎች ዋትሳፕ ላይም ደውለው ግን የምችለውን አድርሻለሁ እና ጌታ ቢፈቅድ ምንድን ነው የማስበው፣ መስከረም ላይ አንዳንድ እቃዎች፣ ኮምፒውተር፣ ካሜራ፣ አንዳንድ material ኦች ከተሟሉልኝ አውሮፓም አሜሪካም የተለያየ ሀገር ሰዓቱን adjust አድርጌ የ Zoom አገልግሎት ጀምራለሁ። በስፋት ደግሞ ወደ social media በቲክቶክም በዩቲዩብም ብዙ ትምህርቶችን ብዙ ነገሮችን ቅድም እንዳልኩሽ impart ማድረግ እፈልጋለሁ። እኔን በመላው ዓለም ያሉ ሰዎች እኔ physically አገልግዬ አልችልም። ስለዚህ አሁንም ቢሆን ደግሞ በቃ ይሄንን አገልግሎት ለማገዝ መንፈስ ቅዱስ የብዙ ሰዎችን ልብ ያነሳሳል ብዬ አምናለሁ። ስለዚህ partner የሚሆኑ ሰዎች፣ አብረውኝ የእግዚአብሔርን ስራ የሚሰሩ ሰዎች ከመላው ዓለም ከኢትዮጵያም ውጭ መንፈስ ቅዱስ ወደ እኔ እንደሚያመጣቸውን ያውቃሉ። እኔ እገሌ እገሌ አልልም እንጂ አሁን ጌታ ተናግሮኛል። እግዚአብሔር ሰዓቱ ስለደረሰ ብዙ partner ኦች ይመጣሉ ብሎኛል።
አሜን።
ማማ እንደሆነ አላውቅም እንጂ ይመጣሉ እና እግዚአብሔር መንፈስ ያዘጋጃቸው ሰዎች አብረውኝ በዚህ ቢያረዱ በአዲሱ ዓመት ደግሞ ያው እመጣለሁ ወደ Zoom አገልግሎት፣ ወደ ዩቲዩብ በስፋት እመጣለሁ።
እግዚአብሔር ያውቃል የሚልከው።
ያን ጊዜ ደግሞ አሁን ያወራሁት ጥቂት ነገር ነው ያወራሁት። ምናልባት የ30 ዓመት ህይወቴን አንድ ማንኪያ ነው ያወራሁት።
የቀረው ይበልጣል።
ግማሽ ማንኪያ ኢትዮ ዱናሚስ፣ ግማሽ ማንኪያ እግዚአብሔር አንድ ቀን የሚለው ብዙ አላወራሁትም።
እኔ ጋር
አውርተሽም አትጨርሽውም። እና ብዙ ነገር እንድናወራ ነው እግዚአብሔር በብዙ መንገድ ያሳለፈን። እና እንዳልሽው አድራሻውንም አገልግሎቱን መደገፍ የሚፈልጉ ሰዎችንም አካውንቱንም እናስቀምጣለን። ማንም በደስታ በመንፈስ ቅዱስ የእግዚአብሔርን ስራ ቢሰራ welcome እላለሁ። እኔ በዚህ አጋጣሚ ደግሞ እኔ አንቺ የምትሰሪው የእግዚአብሔር መንግስት ነው፣ እኔም የምሰራው የእግዚአብሔር መንግስት ነው። በእግዚአብሔር kingdom ውስጥ ለእኔ ለአንቺ የሚባል ነገር የለም። እና በዚሁ አጋጣሚ ደግሞ ይሄ እግዚአብሔር አንድ ቀን የሚለው ፕሮግራም ደግሞ እኔ ብዙ ቪዲዮዎችን አይቻለሁኝና በእውነት አንቺን ብዙ እገዛ፣ ብዙ partner፣ ብዙ ድጋፍ ያስፈልግሻል። እኔ አሁን ያወራሁትን ወሬ እንኳን ለሰው ጆሮ ለማድረስ ብዙ ብዙ ወጪ አለው እና የእሷንም አገልግሎት ብትደግፉ፣ በቃ በአጠቃላይ የእግዚአብሔር መንግስት ስራ አብረን ብንሰራ ደስ ይለኛል። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይባርክ። እስቲ ወደ ግል ህይወት ልምጣና እንዴት ተገናኛችሁ ከባለቤት ጋር? አሁን የሁለት ልጆች አባት ነኝ ብለህ ቀደም ብለህ ስለተናገርክ ነው ይህንን ጠይቀህ።
ከባለቤቴ ጋር ያ 2002 ነው በአገልግሎት የተገናኘ ነው። እኔ አንድ ቤተክርስቲያን ሳገለግል እሷም ደግሞ እዛ ፕሮግራም ልትካፈል መጣ። በዛ ተዋወቅን፣ ተገናኘን። ከዛ 2005 ላይ ተጋባን። ሁለት ልጆች ወለድን። ጌታን የምትወድ፣ መንፈሳዊ ነገር የምትወድ፣ ጸሎት የምትወድ፣ አገልግሎት የምትወድ ነች።
እግዚአብሔር ይመስገን።
በመካከል እኔ በቃ ተስፋ ስቆርጥ በቃ እኔ ራይድ እሰራለሁ፣ ታክሲ እሰራለሁ ስትለኝ ስላት ብዙ ሚስቶች ባሎቻቸውን ገንዘብ አምጣ፣ ብር አምጣ፣ ይሄን ግዛ፣ ይሄን አድርግ ምናምን ብለው የብዙ አገልጋይ ሚስቶች ያው
ችግር አለ።
ይቀብጣሉ።
መቅበጥ ነው ብለን ችግርም አለ።
ችግርም አለ። እና ባለቤቴ ደግሞ ጌታን ስለምትወድ፣ የወንጌል ነገር ስለሚገባት ተስፋ ቆርጬ እንኳን ገንዘብ ለማግኘት ወደ ሌላ ስራ ስትሄድ ታገስ፣ ጸልይ፣ ትመታለህ፣ እግዚአብሔር ታማኝ ነው፣ ይመጣል እያለች በጣም ታበረታታኛለች። እና በአገልግሎቴም ስኬት ውስጥ ደግሞ ቀላል ነገር አይደለም። ልጆች ይዛ፣ ልጆች አስተምራ፣
ቢሮ ሰርታ፣
ቢሮ ሰርታ ቀላል ነገር አይደለም። እና እሷ ጌታን ስለምትወድ፣ የወንጌል ልብ ስላላት፣ እኔንም ደግሞ በአገልግሎት ስለምታውቅ በቃ economically እንኳን ቢቸግራት እንኳን ቸገረኝ ብላ አትጠይቅም።
እግዚአብሔር ይባርካት። ምን መሰለ፣ የብዙ አገልጋዮች ፈተና በትዳር ውስጥ ነው። ብዙዎች የምንሰራበት ነው የሚሉ አሉ። ግን እንደዚህ አይነት ሴትም እግዚአብሔር ስለሰጠ በእውነት እግዚአብሔር ይባርክሽ። በእውነት ነው የምልህ። ምክንያቱም እንደዚህ ብሎ ማበረታታት፣ መገሰጽ፣ እንደዚህ ተስፋ አትቁረጥ ማለት የምትችል እህት እግዚአብሔር ስለሰጠ በእውነት እግዚአብሔር ይባረክ። እንግዲህ ሌላ የምትናገረው ከሌለ እኔ ጨርሻለሁ። መናገር የምትፈልገው የመጨረሻ ካለ ከዚህ የተረፈ?
በቃ በመጨረሻ ምን የምነግረው ነገር የለም። እግዚአብሔር አንድ ቀን ፕሮግራም ይህን ፕሮግራም ያዘጋጀችው እህታችን እታለምን እግዚአብሔር ይባርክሽ ማለት እፈልጋለሁ። ተመልካቾችም ደግሞ እኔ አሁን እዚህ ጋር ያወራሁት የተናገርኩት ነገር ዮሐንስ በሽምግልናው ጊዜ ያየነውን፣ የሰማነውን፣ የዳሰስነውን የሕይወትን ቃል እናወራላቸዋለን ያለው። እና እኔ እንደዚህ ቁጭ ብዬ ያለፈውን ነገር ፈጠራ አይደለም፣ ፍልስፍና አይደለም፣ ኢየሱስ በሕይወቴ ያደረገውን የሰራውን ነገር ለጌታ ክብር ለእናንተ በረከት ይህን ተናግሬያለሁ። እና ይህንን ንግግር በጥንቃቄ ብታዳምጡት፣ ይህንን ንግግር ሰምታችሁ ደግሞ ብትጸልዩ እግዚአብሔር አምላክ በእናንተም ሕይወት ውስጥ ብዙ የሚሰራው ስራ አለ ብዬ አምናለሁ። እና በአጠቃላይ ስለነበረን ጊዜ ጌታን አመሰግናለሁ።
ተባረክ።
አንቺንም አድማጮቻችሁንም እግዚአብሔር ይባርካችሁ።
አሜን። በእውነት ተመልካቾች፣ መቼም እግዚአብሔር ይባርክ። በእውነት ቋንቋ አይገልጸውም በውስጥ ያለውን satisfaction። እና እግዚአብሔር መቼም ሰይጣን ጉድ ፈላበት። አፍሪካ ምድር ላይ ሰይጣን ጉድ ፈላበት። ይሄ ቪዲዮ ሲለቀቅ በጣም ብዙ መናፍስት ይመታሉ። በጣም ብዙ ህዝብ ነው ነፃ የሚወጣው። Share እያደረጋችሁ፣ እየተካፈላችሁ፣ ይሄንን በሚገባ እያዳመጣችሁ አስተላልፉት እባካችሁ። ብዙ ሰው ከአቅሙ በላይ በሆነ ችግር ውስጥ ሆኖ ነው። ያ ዶክተር እኮ ዝንጀሮ በዚህ ላይ እንዳለበት እኮ አያውቅም። እሱን ይዞ እንደሚገባ ሁሉ አያውቅም። አውቆ የተሰጡ ይኖራሉ። ግን ምንድን ነው መሰላችሁ፣ ይሄ ትልቅ የእግዚአብሔር እጅ የተገለጠበት ነገር ነው። አገልጋዮችን በማገልገል በርቱ። እግዚአብሔር ይመስገን። ጌታ በደሙ ይሸፍናችሁ። እኔንም የኔ የሆኑትን ሁሉ በኢየሱስ ክርስቶስ ደም እሸፍናለሁ። ካሜራማኑን እሸፍናለሁ። እግዚአብሔር ይባርካችሁ። በሚቀጥል ፕሮግራም እስከምንገናኝ፣ በሚቀጥለው ዓመት ማለት ነው በኢትዮጵያ 2018 እስከምንገናኝ በደህና ክረሙ።